ادْعُ إِلَىٰ سَبِيلِ رَبِّكَ بِالْحِكْمَةِ وَالْمَوْعِظَةِ الْحَسَنَةِ وَجَادِلْهُم بِالَّتِي هِيَ أَحْسَنُ ۚ إِنَّ رَبَّكَ هُوَ أَعْلَمُ بِمَن ضَلَّ عَن سَبِيلِهِ وَهُوَ أَعْلَمُ بِالْمُهْتَدِينَ.
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على نبيه الأمين وعلى آله وصحبه أجمعين. أما بعد، باب في إنكار الشفاعة في الحدود. الحديث 351، أن عائشة رضي الله عنها أن قريشا أهمهم شأن المخزومية التي سرقت، فقالوا من يكلم فيها رسول الله صلى الله عليه وعلى آله وسلم؟ فقالوا ومن يجترئ عليه إلا أسامة بن زيد حب رسول الله صلى الله عليه وعلى آله وسلم. فكلمه أسامة فقال تشفع في حد من حدود الله؟ ثم قام فاختطب فقال إنما أهلك الذين من قبلكم أي أنهم كانوا إذا سرق فيهم الشريف تركوه، وإذا سرق فيهم الضعيف أقاموا عليه الحد، وأيم الله لو أن فاطمة بنت محمد سرقت لقطعت يدها. باب في إنكار الشفاعة في الحدود. ይህ አርእስት ነው ይላል። في إنكار ማውገዝን በተመለከተ ወይም ደግሞ ውግዝ ማድረግን አስመልክቶ الشفاعة ምልጃን في حدود الله በአላህ سبحانه وتعالى ሐድና ቅጣት ውስጥ ማለት ነው። بمعنى አላህ سبحانه وتعالى ይህን ጉዳይ የፈጸመ ዱንያ ምድር ላይ ይህን ያክል ቅጣትና እንዲሁም ደግሞ ድብደባ አለበት ብሎ አላሁ سبحانه وتعالى የወሰነ የሆነውን ውሳኔ ማለት ነው። ሐድ የሚባለው እሱ ነው። ከዚህ በስተፊት እንደተዋወስ ነው። ይህን ማን ነው በዚህ ጉዳይ ማሸማገልን ማማለድን ማለት ነው አስመልክቶ ወይም ደግሞ ማማለድን ማውገዝን በተመለከተና ውግዝ ማድረግን በተመለከተ የሚዳስስ የሆነ አጀንዳ ነው። بمعنى ሸፋዓ የለም ማለት ነው። ዝሙት የሰራ የሆነ አካል ያው ቢክር ሆኖ ከሆነ 100 ግርፋት እንዳለበት جلد 100 وتغريب عام እንደተባለ جلد 100 وتغريب عام እንደተባለው ተፈጻሚ ሊሆን ግድ ነው። ሰውየው የተከበረ የሆነ አካል ነውና ወይም ደግሞ ቤተሰብ ነውና ይህ ሐድና ይህ ቅጣትና ውሳኔ በሱ ላይ ተግባራዊ ሊሆን አይገባም ተብሎ ሸፋዓና ምልጃ መቆም አይቻልም፣ አይፈቀድም። ድሃም ሆነ ሀብታም ሆነ እንዲሁም ክብር ያለው የሆነ አካልም ሆነ ክብር የሌለው የሆነም አካል ሆነ ባሪያም ሆነ እንዲሁም ደግሞ ባሪያም አልሆነምም ጨዋም ሆነ ሐዱ ተፈጻሚ ሊሆን ግዴታ ነው። ምልጃ አይገባውም ማለት ነው። የተረዳችሁ ይመስለኛል ኢንሻአላህ። አማልዳለሁ ብሎ የተነሳ የሆነ አካል ይወገዝበታል፣ ተቀባይነት ፈጽሞ አይኖረውም ማለት ነው። الحديث 351، ከ300 በኋላ 51ኛው ሐዲስ ይላል። عن عائشة رضي الله عنها ከአኢሻ رضي الله عنها የተዘገበ የሆነ ዘገባ ነው። أن قريشا ቁረይሾች أهمهم አሳሰባቸው شأن المخزومية የመኽዙሚያዋ ጉዳይ አሳሰባቸው። المخزومية አይጎሳ ነው። بمعنى ከበኒ መኽዙም የምትመደብ እንዲሁም የምትቆጠር የሆነች ሴት ጉዳይ አሳሰባቸው። ያችም ሴትዮ ደግሞ التي ያችናት سرقت የሰረቀች የሆነች አካል ናት። እሷም ደግሞ የሰረቀች የሆነች አካል ናት። የእሷ ጉዳይ አሳሰባቸው። بمعنى ሐድ ሊቆምባትና ሐዱ ተፈጻሚ ሊሆንባት ስለሆነ በእሷ ላይ እንዴት ሐድ ይቆምባታል? ቁረይሽያ መኽዙሚያ ስለሆነች ማለት ነው። እንዴት ሐድ ሊቆምባት ይቻላል? እሷ ላይ የተከበረች የሆነች ሴት ናት። ስለዚህ ልትቆረጥ አይገባም አይነት ነገር ነው ውይይት አደረጉ ቁረይሾች። فقالوا ከዚያም አሉ من يكلم ማን ነው የሚያናግረው فيها እሷን በተመለከተ رسول الله صلى الله عليه وعلى آله وسلم መልእክተኛውን صلى الله عليه وعلى آله وسلم ን ማን ነው የሚያናግረው በእሷ ጉዳይ? بمعنى እጇ እንዳይቆረጥ ሽማግሌ የሚሆነው አማላጅ የሚሆነው ማን ነው ማለታቸው ነው። فقالوا ከዚያም አሉ ومن يجترئ አሉ ውይይቱ ላይ ማለት ነው። ومن يجترئ ማን ነው የሚዳፈር عليه በሱ ላይ በመልእክተኛው صلى الله عليه وعلى آله وسلم ላይ ማን ነው ደፋሩ? እስኪ ደፍሮ ይህንን ጉዳይ የሚናገር ነው። إلا أسامة ኡሳማ ቢሆን እንጂ ابن زيد ኡሳማ ኢብኑ ዘይድ ቢሆን እንጂ የመልእክተኛው صلى الله عليه وعلى آله وسلم የጉድፍቻ ልጅ ልጅ ማለት ነው። የጉድፍቻ ልጅ ልጅ بمعنى የዘይድ ብን ሐሪሳ ልጅ ማለት ነው። መልእክተኛው صلى الله عليه وعلى آله وسلم ያሳደጉት የሆነ አካል ነው። ዘይድ ብን ሐሪሳ مولى رسول الله صلى الله عليه وعلى آله وسلم ነው። ዘይድ ማን ነው? ኡሳማ ኢብን ዘይድ የተሰኘ የሆነ ልጅ ወልዷል።
ስለዚህ ኡሳማ ብን ዘይድን ደግሞ መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም በእጅጉን ይወዱታል። ስለዚህ እሱ ቢሆን እንጂ ማንም ይደፍራል ይህንን ንግግር ሊናገር ብለው አሉ። ከዚያም حب رسول الله صلى الله عليه وعلى آله وسلم እሱም ደግሞ የመልእክተኛው ሰለላሁ ዐለይሂ ወዐላ ወሰለም ተወዳጅም ነው። ቢማዕና መልእክተኛው ሰለላሁ ዐለይሂ ወዐላ ወሰለም የሚወዱት የሆነ ተወዳጃቸው ነው ማለት ነው። እሳቸው ይወዱታል እሱን። ስለዚህ እሱ ነው ሊደፍር የሚችለው እንጂ ሌላ አካል ደፍሮ ይህን ጉዳይ ለእሳቸው ሊያደርስልንና ሊነግርልን የሚችል አንድም አካል የለም ማለታቸው ነው። ፈከለመሁ ኡሳማ እንግዲህ ኡሳማን አደፋፍሮና ይህንን ጉዳይ ለኡሳማ እብን ዘይድ ነግረው ከዚያም ኡሳማ እብን ዘይድ በጉዳዩ ተስማምቶ መልእክተኛውን ሰለላሁ ዐለይሂ ወዐላ አሊሂ ወሰለምን አናገራቸው። ፈቃል አለም طيب ፈቃሉ አሉ ወይም ደግሞ طيب ፈከለመሁ ኡሳማ ኡሳማ አናገረ መልእክተኛውን ሰለላሁ ዐለይሂ ወዐላ አሊሂ ወሰለምን ኡሳማ ብን ዘይድ አናገረ ስለ ጉዳዩ ማለት ነው። ሴትዮዋ መቆረጥ እንደሌለባት የዛሬን ትታለፍ አይነት ነገር ምልጃና ሸፋአ ወይም ደግሞ ሽምግልና ቆመ። ፈቃል ከዚያም አሉ መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም አተሽፈዑ ታማልዳለህን? ፊ ሐድን በቅጣት ውስጥ ታማልዳለህን? ሚን ሑዱድላህ አላሁ ስብሓነሁ ወተዓላ ደንብሮ ባስቀመጠው በሆነው ቅጣት ውስጥ አንተ ታማልዳለህን ኡሳማ ሆይ ብለው መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም አወገዙበት። ثم ከዚያም ቃመ ቆሙ መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም። استفهام إنكاري ነው እዚህ ቦታ ላይ أتشفع في حد من حدود الله የሚለው استفهام ኡ ምንድነው? إنكاري ነው። ውግዘትን በውስጡ አቅፎ የያዘ የሆነ መረዳትን መጠየቅ ማለት ነው። أتشفع የሚለው ሀምዛዋ همزة الاستفهام ናት አይደለም እንዴ? استفهام الإنكاري የተሰኘ የሆነው ነው። أتشفع في حد من حدود الله በአላህ ስብሓንሁ ወተዓላ ቅጣት ውስጥ አላህ በድንበር መልክና ወይም ደግሞ ደንብሮ ባስቀመጠው በሆነው ቅጣት ውስጥ ይህን ያክል ማለት ነው መቀጣት አለበት ብሎ አላህ ደንብሮ ባስቀመጠው በሆነው ቅጣት ውስጥ አማላጅ ትሆናለህን አንተ ብለው አሉት መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም አወገዙበት። ثم قام ከዚያም ቆሙ መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ፈኽተጠበ ከዚያም ኹጥባ አደረጉ። ፈኽተጠበ ኹጥባ አደረጉ ሰለላሁ ዐለይሂ ወዐላ አሊሂ ወሰለም። ፈቃል አሉም ኢነማ አህለከ አለዚነ ሚን ቀብሊኩም ኢነማ አዳቱል ሐስር ብቻ የሚለውን ትርጉም ይሰጣል። አህለከ የወደሙት ብቻ ነው፣ የጠፉት ብቻ ነው። አለዚነ እነዚያ ሚን ቀብሊኩም ከእናንተ በስተፊት የነበሩት የሆኑት አካላቶች የወደሙበትና የጠፉበት የሆነው ጉዳይ ብቻ ነው አሉ። አነሁም እነሱ እኮ አይ እነዚህ አካላቶች ከእናንተ በስተፊት የነበሩት የሆኑት አካላቶች ካኑ ነበሩ ኢዛ ሰረቀ በሰረቀ ጊዜ ፊህም በእነሱ ውስጥ አሸሪፉ ሸሪፍና የተከበረ የሆነ አካል ክብር ያለው የሆነ አካል ከሰረቀና ከዘረፈ ከነሱ ውስጥ ተረኩሁ ይተውታል። ቢማዕና የአላህ ስብሓንሁ ወተዓላን ሐድና እንዲሁም ያስቀመጠ የሆነውን ቅጣት አይተገብሩበትም ነበር። ተረኩሁ ይተውታል። ወኢዛ ሰረቀ ከሰረቀ ደግሞ ወይም በሰረቀ ጊዜ ፊህም በእነሱ ውስጥ አደዒፉ ضዒፍና ደካማ የተባለ አካልና ክብር አልባ ተደርጎ እነሱ ዘንድ የሚታሰበው የሆነ አካል በሰረቀ ጊዜ ደግሞ አቃሙ ይፈጽማሉ አለይህ በሱ ላይ አልሐደ ወሰንንና ድንበርን ቢማዕና ቅጣቱን ይፈጽሙበታል። አላሁ ስብሓነሁ ወተዓላ የደነበረ የሆነውን ድንበራ የሆነውን ቅጣት ይፈጽሙበታል። ደካማ ስለሆነ ማለት ነው፣ ክብር አልባ ስለሆነ እነሱ ዘንድ። ወአይሙላህ አሉ በአላህ ስብሓነሁ ወተዓላ እምላለሁኝ አሉ። ወአይሙላህ በአላህ ስብሓነሁ ወተዓላ እምላለሁኝ ለው አነ ፋጢመተ ቢንተ ሙሐመድን ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ፋጢማ የሙሐመድ ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ልጅ ብትሆን ሰረቀት የሰረቀች ብትሆን ለቀጠዕቱ የደሃ እጇን በቆረጥኩኝ ነበር አሉ። ይህ ነው እንግዲህ የመልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ዓድልና ፍትህ ማለት ነው። ኢንሳፍ ይህ ነው። ሐታ ፋጢማ ልጄ አሉ እጅግ በጣም ይወዷታል። በል መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ዐንደማ ተእቲ ፋጢማ ረዲየላሁ ዐንሃ ኢለይሂ ቃመ ለሃ ኢጅላለን ለሃ እሷን ለማክበር ፋጢማን ረዲየላሁ ዐንሃ ለማክበር ፋጢማ ወደ መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም በምትመጣ ጊዜ ይቆሙ ነበር። እሷን አክብረው ማለት ነው ይቆሙ ነበር። ግልጽ ይመስለኛል ኢንሻአላህ። እሷን አክብረው የሚቆሙላት የሆነችው ፋጢማ የሚወዷት የሚያከብሯት የሆነችው ልጃቸው ብትሰርቅ እጇን በቆረጥኩ ነበር አሉ ሰለላሁ ዐለይሂ ወዐላ አሊሂ ወሰለም። የአላህ ስብሓነሁ ወተዓላ ሐድና ቅጣት በማንኛውም አካል ላይ ተፈጻሚ ይሆናል ማለታቸው ነው። ልጅ የለ አባት የለ ምን የለ ምን የለ ማለት ነው። ያ አዩሃ አለዚነ አመኑ ኩኑ ቀዋሚነ ቢልቅስጥ ሹሃዳ ወለው ዐላ አንፉሲኩም አው ልዋሊደይን።
والأقربين إن يكن غنيا أو فقيرا فالله أولى بهما ولا تتبعوا الهوى أن تعدلوا ብሎ አላሁ ስብሓነሁ ወተዓላ ተናግሯልና። ስለዚህ ሐታ ራስህ ላይም ቢሆን ፍትህኛ መሆን መቻል አለብህ። ዘርፈህ ከሆነ ዘርፍ ያለው ብለህ መናገር መቻል አለብህ። ኢማሙ ሐድ እንዲያቆምብህ ባንተ ላይ ማለት ነው። ፍትህኛ መሆን መቻል አለብህ። ካስታወሳችሁ ከዚህ በስተፊት የጋሚዲያን ሐዲስ ማለት ነው ተመልክተናል። የማኢዝ ብን ማሊክ ሐዲስን ተመልክተናል አይደለም? اعتراف አድርጎ ያ ረሱላላህ ትላለች እና ሙጋሚዲያ ሶሒህ ሙስሊም ላይ የጸደቀ የሆነ ዘገባ ነው። أقم علي حد الله፣ የአላህ ስብሓነሁ ወተዓላን ሐድና እንዲሁም የወሰን የሆነውን ድንበርና ቅጣት በእኔ ላይ ፈጽም ብላን የመጣችው። ዝሙት በድብቅ ነበር የፈጸመችው بعد إحصانها ማለት ነው። ከጥብቅነት በኋላና ጋብቻን ከፈጸመች በኋላ ዝሙትን ፈጽማ ነበር በባሏ ላይ ማለት ነው። ግን ራሷ መታ በልጅ እንደውም አርግዛ ነበር አይደለም እንዴ? አርግዛ ነበር። እርግዝና እያለ ደግሞ ተቀጥቅጦ መግደል የለም፣ ሁለት ነፍስ ማጥፋት ነው የሚሆነው። ስለዚህ መልእክተኛው ሰለላሁ ዐለይሂ ወሰለም ጠብቂ እስከምትወልጂ ድረስ አሉ። ከዚያም በኋላ ወለደች። ከወለደች በኋላ ራሱ ተውበት አድርጋለች፣ ተጸጽታለች። ይሁንና ግን መታ ተመልሳ አሁንም ያ ረሱላላህ አቂም ዐለየ ሐድ አላህ፣ የአላህ ስብሓነሁ ወተዓላን ሐድ በእኔ ላይ ተፈጻሚ አድርጋለች። ከዚያም መልእክተኛው ሰለላሁ ዐለይሂ ወሰለም ይህ ልጅ እስከሚበላ ድረስ፣ የተወለደው ልጅ መብላት እስከሚጀምር ድረስ ማለት ነው ጠብቅ ያሏት። ከዚያም መብላት ሲጀምር መጨረሻ ላይ መጣ አሁንም አቂም ዐለየ ሐድ አላህ። ይህ ነው ጸጸት፣ ትክክለኛ ተውበት ብሎ ማለት ይህ ተውበት ነው። ከዚያም በኋላ መልእክተኛው ሰለላሁ ዐለይሂ ወሰለም ያው ሰሐቦች ቀጥቅጠው እንዲገሉ አደረጉ። ተቀጥቅጣ ተገደለች። ከተገደለች በኋላ ሶላት ሰገዱባት። ሲሰግዱባት ግን ዑመር ረዲየላሁ ዐንሁ ያ ረሱላላህ አቱሰሊ ዐለይሃ ወሂየ ዛኒያ አው ከማ ቃል፣ እሷ ዝሙት የፈጸመች ሆና ሳለች አንተ በእሷ ላይ ትሰግዳለህ ብሎ ማለት ነው ሲል መልእክተኛው ሰለላሁ ዐለይሂ ወሰለም ምን አሉ? ፈኢነሃ ቀድ ታበት ተውበተን ለው ቁሲመት በይነ አህሊል መዲነቲ ለወሲዐትሁም አው ከማ ቃል ሰለላሁ ዐለይሂ ወሰለም። በእርግጥ እሷ ትክክለኛ የሆነ እውነተኛ የሆነን ተውባ ያደረገችና እንዲሁም ደግሞ የተጸጸተች የሆነች ሴት ናት። በመዲና ሰዎች በ70 ሰዎች መካከል ቢከፋፈል የሷ ተውባ በበቃቻቸው ነበር አሉ። ምን ያክል ከባድ የሆነን ተውባ እንዳደረገች ይጠቁማል። በጥቅሉ የፈለቁት ምንድነው? ራሷን ማጋለጧ ማለት ነው። ፍትህኛ ናት ማለት ነው በራሷ ላይ አላሁ ስብሓነሁ ወተዓላን ፈሪ የሆነች አካል ናት። ከዕለታት አንድ ቀን ግን ስህተት ተከሰተ። የሰው ልጅ ሆኖ የማይሳሳት የለምና ማለት ነው። እና በሰራነው በሆነ ወንጀል ላይ ሐኪምና እንዲሁም ደግሞ ቃዲ ወይም ደግሞ ኢማም ካለ፣ ሀገር አስተዳዳሪ ካለ ራሳችንን ልናጋልጥ ይገባል። አጋልጠን የአላህ ስብሓነሁ ወተዓላ ፍርድና ብይን በእኛ ላይ ተግባራዊ ይሆን ዘንድ ማለት ነው። ያለበለዚያ ግን ከቤተሰቦቻችን የሆነ አካል ቢዘርፍና ቢሰርቅና የአላህ ስብሓነሁ ወተዓላን ድንበር ቢጥስ ሐድ ካለበት ለምን ይቆረጣል ብለን ሸፋዓ መቆምና ምልጃ መቆም ይህ ፈጽሞ አይቻልም፣ ፍትህኝነትም አይደለም። ለዚያም ነው መልእክተኛው ሰለላሁ ዐለይሂ ወዐላ ወሰለም ያወገዙበት በኡሳማ ኢብኑ ዘይድ ላይ ማለት ነው። طيب وفي لفظ በሌላኛው ዘገባ ቃል ውስጥ ደግሞ ካነት امرأة ሴት ነበረች፣ ሴት ማለት ነው። ተስተዒሩ የምትዋስ የሆነች ሴት ነበረች። አልመታዕ ቁሳቁሶችንና እቃዎችን ወይም እቃን የምትዋስ የሆነች ሴት ነበረች። ወተጅሐዱሁ ትክደዋለች። ቢማዕና አልሰጣችሁኝም መቼ ሰጣችሁኝ ብላ የምትክድ የሆነች ማለት ነው አካል ነበረች። فأمر النبي صلى الله عليه وعلى آله وسلم መልእክተኛው صلى الله عليه وعلى آله وسلم አዘዙ። بقطع يدها እጇን በመቁረጥ አዘዙ صلى الله عليه وعلى آله وسلم ይላል። خيرا حد السرقة ከዚህ በስተፊት እንዳሳለፍነው قطع اليد ነው አይደለም እንዴ? قطع اليد ነው بالكتاب والسنة والإجماع በቁርአን በሐዲስ በኢጅማዕ አሳልፈናል አይደለ? ሶስቶቹ ማስረጃዎች የተስማሙበት የሆነ አጀንዳና ጉዳይ ነው። የሰረቀ የሆነ አካል ነገር ግን የሰረቀ የሆነ አካል ሲባል ማንኛውንም ተራ የሆነን እቃ የሰረቀ የሆነ አካል እንዳልሆነ ተነጋግረናል። ሩብዑ ዲናር የሚመዝን የሆነ ንብረት የዘረፈና ወይም ከዛ በላይም ቢሆን ያለ የሆነ ንብረት ወይም የሚመዝን የሆነ ንብረት የዘረፈ የሆነ አካል መሆን መቻል አለበት። እንቁላል የዘረፈ ወይም የሰረቀ የሆነ አካል እጁ አይቆረጥም። ተነጋግረናል አይደለም? ቢያንስ አሁን ላይ ካለው ከሆነ ምንዛሬ አንጻር 450 ብር የሚመዝን የሆነ ንብረት ከዘረፈ ወይም 450 ብር ራሱን ከዘረፈ ከዛም በላይ ሊሆን ይችላል ብለናል አይደለም? ያንን የዘረፈ እጁ ይቆረጣል ብለናል። ዛሬ ላይ ባለው ምንዛሬ ሩቡዕ ዲናር ይህንን ስለሚመዝን ማለት ነው። ከዚህ በስተፊት እንደተዋወስ ነው።
ያው ቁርአንም በዚህ ጉዳይ ላይ ማለት ነው ብይን እንደሰጠ ፍርድ እንደሰጠ ተዋውሰናል ከዚህ በስተፊት። السارقة والسارق والسارقة فاقطعوا أيديهما بما كسبا نكالا من الله የሚለው የቁርአን አንቀጽ ማስረጃ እንደሆነ ተዋውሰናል። إجماعا في الجملة እንዳለበት ተነጋግረናል። ይሁንና ግን ማለት የሚክድ የሆነ አካል እቃን ከተዋሰ በኋላ ጃሂድ የሆነ አካል ወይም ጃሂዳ የሆነች አካል እጇ ሊቆረጥ ማለት ነው ግድ ነው ግድ አይደለም የሚለውን በተመለከተ ኺላፍ አለ በይነ አህል العلم፣ በእውቀት ባልተቤቶች መካከል ውዝግብ አለ። ጅምሁሩ العلماء እጇ ይቆረጣል የሚል አቋም ነው ያንጸባረቁት። ቢማ ፊህም አኢመቱ ሰላሳ በል ወሪዋያ አን አሕመድ፣ አምስቶቹ ማን ነው አራቶቹ ሶስቶቹ አኢማዎች ያንጸባረቁትም አቋም ነው። ጅምሁሮቹ እንደ ጥቅል ጅምሁሩ العلماء ያንጸባረቁት የሆነ አቋም ነው። እጇ መቆረጥ አለበት። ምን ከሆነች ዘራፊ ሆና ግን ዝርፊያዋ ምን አይነት ዝርፊያ ከሆነ ማለት ጃህድ ከሆነ እየተዋሰች የምትክድ ከሆነ ማለት ነው። ትቆረጣለች አትቆረጥም? መሰለን ነጭ የሆነ ዘረፋ አለ አይደለም እንዴ? ዘረፋ ተብሎ የሚሰየም ይህንኛው ግን ዘረፋ ተብሎ ላይሰየም ይችላል። ጃህድ ነው፣ መካድ ነው። መጀመሪያ ለማን ነው ትውስት ነው የጠየቀችው። በቀጥታ ገብታ ንብረቱን ማለት ነው ዘርፋ አልወሰደችም። በትውስት መልክ ማለት ነው ወሰደች። ከዚያ በኋላ ካደች። ያው ቢማዕና አልሸሽም ዘወር አሉ ነው ዘረፋ ሆነ ማለት ነው በተዘዋዋሪ መንገድ አይደለም እንዴ? መንገዱ ተቀየሰ እንጂ ያው ዘረፋ ነው። እና እንደዚህ አይነት የዘረፋ አይነት ልክ ቀጥተኛ እንደሆነው ዘረፋ እጅ ይቆረጣል አይቆረጥም የሚለውን በተመለከተ መዝሀቡል ጅምሁርና ብዙሃኖቹ ሊቃውንቶች ቅድም እንዳልኳቸው እንደነገርኳቸው አህመድ ብን ሐንበል ሲቀሩ አኢመቱ ሰላሳ ማሊክ ወሻፊዒ ወአቡ ሐኒፋ ወሪዋያ አን አሕመድ ብን ሐንበል በአንደኛው ዘገባቸው ላይ ይቆረጣል የሚል አቋም ያንጸባረቁት እጅ መቆረጥ አለበት የሚል አቋም አንጸባርቀዋል። እንደ ጥቅል ጅምሁሩል ዑለማ ይቆረጣል ነው የሚሉት استدلالا بهذا الحديث ማለት ነው። በዚህ ሐዲስ ማስረጃ አድርገው የተረዳችሁ ይመስለኛል። በዚህ ሐዲስ ማስረጃ አድርገው አሁን በተወሰው ሐዲስ እጇ ተቆረጠ እያለ ነው አይደለም እንዴ? እጇ ተቆረጠ እያለ ነው። በሌሎቹ ደግሞ አቀሉል ዑለማ እና አናሳ የሆኑት ዑለሞች ደግሞ እጇ አይቆረጥም ጃሂዳ ከሆነች ተውሳ ማለት የምትክድ ከሆነች እጇ አይቆረጥም። ልክ ቀጥተኛ እንደሆነ ዘራፊና ዘራፊ እንደሆነ ሴት እንደዛች እጇ አይቆረጥም ነው የሚሉት። ለምን ይህንኛውና ያንኛው ይለያያል። ያንኛው ማነው ዝርፊያና ውንብድና ነው፣ ግልጽና ግልጽ የሆነ ነገር ነው። ይህንኛው ግን በትውስት መልክ ነው መጀመሪያ የተቀበለችው ነገሩን ወይም ጉዳዩን የሚል አቋም አንጸባርቀዋል። በጥቅሉ አለ الصحيح መዝሀብ الجمهور ትክክለኛ የሆነ አቋም ነው። አለ الصحيح መዝሀብ الجمهور ትክክለኛ የሆነ አቋም ነው። ይቆረጣል። ዞሮ ዞሮ ሁለቱም ምንድን ነው የሚሆነው? ሰሪቃ ነው። እንደውም በትውስት መልክ ማለት ነው ተቀብላ መካድ እንደውም ከዛንኛው ይበልጥ አሸድ ነው የሚሆነው አይደለም እንዴ? በትውስት መልክ ተቀብላ ለምን ሴትዮዋ ኢሕሳን አድርጋ ለሷ መልካምን ውላላት ስታበቃ ከዚያም በኋላ አላየሁም አይነት ነገር ነው እኮ አይደለም እንዴ? መልካምን ውላላት መልካም ለሆነ ለዋለ ለሆነ አካል መልካም ይዋልለታል እንጂ ከእንደገና አላየሁም ብሎ ማለት መካድ ይሄ እንደውም ከባድ ነው። ያንኛው እኮ መልካም ተውሎለት አይደለም አይደል? ያንኛው የዘረፋ አይነት በቀጥታ ሰዎች በማይመለከቱበት ስፍራና ሁኔታ ተሽሎክልኮ ንብረት ማንሳትና ንብረትን መውሰድ ነው አይደለም? ያንኛውና ይሄንኛው ይለያያል። እንደውም ይበልጥ እንደውም ሰውየውን የሚጸጽተው አውሶት አላየሁም ሲለው ነው አይደለም እንዴ? ሰጪውን አካል እንደውም ይበልጥ የሚጸጽተው የጠፋው የሆነ ነገር ያን ያክል ቦታ ላይ ሰጠው ይችላል። ነገር ግን ሰጥቶት ጥሩን ውሎለት መልካምን ውሎለት መልካም የዋልኩለት የሆነ አካል ላይ እንደዛ አይነት ውለታ ይውላል ብሎ እንደውም ይሰማዋል እኮ። ስለዚህ እንደውም ይሄንኛው አሸድ ነው፣ ይበልጥ የበረታ ነው እንደውም። ስለዚህ ከዚህ አንፃር መዝሀቡል ጅምሁር ትክክለኛ የሆነ አቋም ነው። እዚህ ጋርም ሐዲሱም ማለት ነው ግልጽ እንዳደረገው እንደምንመለከተው ሐዲሱም ግልጽ እንዳደረገው ጅምሁሮች ማን ነው አቀሉል ዑለማ ግን ያው ይህን መጨረሻ ላይ የተወሳ የሆነውን ሐዲስ ተአውል አድርገውታል ወይም በሌላ ትርጉም ወይም ሌላ ትርጉም ሰጥተውታል። የተፈለገው ታሪፍ ነው፣ ማስተዋወቅ ነው። እሷን ሴትዮዋ ከዚህ በፊትም እቃ እየተዋሰች ማለት ነው ምን ትክዳለች ለማለት ነው እንጂ በሱ ምክንያት ተቆረጠች ማለት አይደለም። ግልጽ ይመስለኛል። በሱ ምክንያት ተቆረጠች ማለት አይደለም። ላይ ዘገባው ላይ ማለት ነው ያው ማን ነው ሰረቀት የሚል አለ አይደለም? የሰረቀች ይላል የመጀመሪያው ዘገባ ላይ የሰረቀች የሚል አለ። የላይኛው ዘገባ እንደሰረቀች በቀጥታ ማለት ነው ጠቁሟል አይደለም እንዴ? የታችኛው ዘገባ ደግሞ እቃን እየተዋሰች እንደምትክድ ነው የሚጠቁመው አይደል? ማን ነው ፈአመረ ነብይ ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ቢቀጥዒ የዲሃ እጇን በመቁረጥ መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም አዘዙ ነው የሚለው ዘገባው ላይ።
ስለዚህ ሰሪቃው እንደውም በምንድነው በጀህድም ሆነ ይኸው ሰሪቃ ተብሎ ተሰይሟል። ሰረቀት ነው የተባለው አይደል? ስለዚህ ከሰረቀች ደግሞ በየትኛውም ሁኔታ ይሁን ሰሪቃውና ስርቆቱ ይቆረጣል ማለት ነው። በትውስጥ መልክም ሆነ እንዲሁም ተሽሎክልኮ በመዝረፍና በመወንበድም ሆነ ማለት ነው። የተረዳችሁ ይመስለኛል ኢንሻአላህ። አለ ሶሒህ መዝሀቡል ጅምሁር ትክክለኛ የሆነ አቋም ነው። አቀሉል ዑለማ ወይም አቀሉል ዑለማ እና አናሳ የሆኑት ዑለሞች የተደገፉበት ማስረጃ ያን ያክል የጠነከረና እንዲሁም የበረታ የሆነ ማስረጃ አይደለም። ስለ ቅድሚያ የቀኝ እጅ ነው የሚቆረጠው። ቅድሚያ የቀኝ እጅ፣ ከዚያ በድጋሚ ደግሞ ከዘረፈ በግራው ግራው ደግሞ ይደገማል። ግልጽ ይመስለኛል። ግራው ይደገማል። ከዚያ በኋላ መዝረፊያ አይኖረውም፣ በሙሉ ይዘርፋል። እንግዲህ በሙሉ ይዘርፋል። ከዚያ በኋላ ምናልባት በዛው በቆማጣው ማለት ነው ዘርፋለሁ ካለ አናውቅም። እንግዲህ ይህንን መስአላ ወስደውታል ሼኹና መሐመድ ብን ሂዛም ፈትሁል አላም ላይ ሀታ ከተቆረጠ በኋላ ሁለት እጅም ከዘረፈስ የሚል ጥያቄ ከምንድን ነው የሚቆረጠው? ከኩዕ ነው የሚቆረጠው አይደል? ኩዕ የለም አሁን ተቆርጧል የሚል አጀንዳ ተነስቷል። በጥቅሉ ያው እንደ ጥቅል ለሚቆረጠው ቅድሚያ ቀኝ እጅ ነው። ከዚያ በኋላ በድጋሜ ከዘረፈ ከሰረቀ ማለት ነው ሐድ ሊቆምበት የሚገባ የሆነን ስርቆት ከዘረፈ ግራ እጁ ይደገማል ማለት ነው። طيب باب حد الخمر ይላል። ያው ስለ ሕዱድ ነው ማውራት ያዝነዋል። ስለ ጂናያት ነው አይደለም እንዴ? ኪታቡል ጂናያት ወሰን ስለመተላለፍ፣ ድንበር ስለመተላለፍ ነው። ኪታቡል ሕዱድ ስለ ሕዱድ ነው ማውራት ያዝነዋል። ስለ ሕዱድ ማለት ነው። ቢማዕና ስለ ቅጣቶች ነው ማውራት ያዝነውና የስርቆትን ቅጣት በተመለከተ አጠናቀቅን። የስርቆትን ቅጣት በተመለከተ አጠናቀቅን። አሁን ደግሞ ስለ ኸምርና አስካሪ መጠጥ ቅጣት ነው። አስካሪ መጠጥ የጠጣ የሆነ አካል ምን አይነት ቅጣት ነው ዱንያ ምድር ላይ የሚቀጣው? በአኸራ ማለት ነው። አላሁ ስብሓነሁ ወተዓላ ያዘጋጀ የሆነ ቅጣት ይኖራል። ከፈለገም ደግሞ ይቅርም ሊለው ይችላል። በአኸራ በመጨረሻው ዓለም ይቅርም ሊለው ይችላል። አላህ ተሕተል መሺአ ስለሆነ ይህ ወንጀል ማለት ነው። በአላህ ስብሓነሁ ወተዓላ ፍላጎት ስር የሚካተት የሆነ ወንጀል ነውና ባቡ ሐድል ኸምር፣ ይህ ደግሞ ሐድል ኸምር የኸምርና የአስካሪ መጠጥን ሐድና እንዲሁም ደግሞ ቅጣቱን በተመለከተ የሚዳስስ የሆነ አጀንዳ ነው ይላል። አልሐዲሱ الثاني والخمسون بعد 300 ከ300 በኋላ 52ኛው ሐዲስ عن أنس بن مالك رضي الله عنه ከአነስ ብን ማሊክ رضي الله عنه የተዘገበ የሆነ ዘገባ ነው። أن النبي صلى الله عليه وعلى آله وسلم መልእክተኛው صلى الله عليه وعلى آله وسلم أتي برجل የሆነ ሰው ማለት ነው ተመጣለት። بمعنى የሆነን ሰው ወደ መልእክተኛው صلى الله عليه وعلى وسلم ሰሃቦች ይዘውለት መጡ። قد شرب በእርግጥ የጠጣ ሆኖ ሳለ الخمر አስካሪ መጠጥን የጠጣ ሆኖ ሳለ فجلده ደበደቡት፣ ገረፉት። መልእክተኛው صلى الله عليه وعلى آله وسلم بجريدة በተምር ቀንዘል ደበደቡት፣ ገረፉት። نحو 40 40 ማለት ነው አካባቢ 40 ድብደባና 40 ማለት ነው ብትር ማለት ነው ደበደቡት። እዛ አካባቢ 40 አካባቢ ነሕው የሚለው አካባቢ ማለት ነው። 40 40 አካባቢ ደበደቡት። ቃል ከዚያም አሉ ማን ነው ቃል አለ ራዊ الحديث አነስ ብን ማሊክ رضي الله عنه وفعله أبو بكر አቡ በክርም ይህንን ፈጽሟል አለ። بمعنى 40 አካባቢ እሱም ደብድቧል ማለት ነው። وفعله أبو بكر አቡ በክርም ፈጽሞታል ይህንን ተግባር። ሌላ አስካሪ መጠጥ የጠጣ የሆነ አካል መልእክተኛው صلى الله عليه وعلى آله وسلم ከሞቱ በኋላ በአቡበክር رضي الله عنه ዘመንም አስካሪ መጠጥ ጠጪ የሆነ አካል ተገኝቶ 40 አካባቢ ግርፋትን ገርፏል አቡበክር رضي الله عنه። فلما كان عمر ዑመር በሆነ ጊዜና ዑመር በተተካ ጊዜ አቡበክር ሞቶ ዑመር رضي الله عنه በተተካ ጊዜ ደግሞ استشار الناس ሰዎችን አማከረ። ዑመር رضي الله عنه ሰዎችን አማከረ፣ ሶሃቦችን አማከረ። فقال ከዚያም አለ بمعنى ይንጨምር ወይስ እንዴት እናደርግ የሚለውን በተመለከተ መልእክተኛው صلى الله عليه وعلى آله وسلم እና አቡበክር رضي الله عنه የገረፉትና የደበደቡት 40 አካባቢ ነው። 40 አካባቢ ነው የደበደቡት። ነገር ግን ዑመር رضي الله عنه ሊጨምር ፈለገና ከ40 ሰውም ደግሞ አስካሪ መጠጥ መጠጣትን ስላበዛ ስለዚህ በትሩና ድብደባው መጨመር አለበት፣ አደብና ስርዓት ይገዙና ይይዙ ዘንድ በማለት ሰሃቦችን አወያየ። ብቻውን ማለት ነው፣ መፈጸምም አልፈለገም። ግልጽ ይመስለኛል። ሰሃቦችን አወያየ። ፈለማ ካነ ዑመሩ استشار الناس ሰዎችን አማከረ። ፈቃል አለም አብዱራህማን ብን ዐውፍ አብዱራህማን ብን ዐውፍ አለ አብዱራህማን ብን ዐውፍ የተሰኘ የሆነ ሰሃቢ አለ ሐሳብ ሊሰጥ ነው ማለት ነው። طيب أخف الحدود 80 አለው። أخف الحدود አናሳ የሆነው ማለት ነው ሐድ 80 ነው ብሎ አለ።
أخف አናሳ የሆነው ዝቅ ያለ ቀላል የሆነው ይበልጥ ቀላል የሆነና አናሳ የሆነው ሐድና ቅጣት 80 ግርፋት ነው ብሎ አለው። فأمر ከዚያም አዘዘ به በሱ አዘዘ ዑመር ረዲየላሁ ዐንሁ በ80 ግርፋት አዘዘ። አስካሪ መጠጥ የጠጣ የሆነ አካል እንግዲህ ከዚህ በኋላ 80 ግርፋት ይገረፋል ብሎ አዘዘ። 80 ግርፋት ከዚህ በስተፊት እንዳሳለፍ ነው ምን ላይ ነበር? ሐድ ማን ነው? ቀዝፉ አልሙህሰናት ላይ ነበር አይደለም እንዴ? ቀዝፉ አልሙህሰናት ላይ ቢማዕና ጥብቅ የሆኑ ሴቶች ከዝሙት የተጠበቁ የሆኑ ሴቶችን በዝሙት መወረፍና እንዲሁም ደግሞ ማነወር በተመለከተ አንድ ሰው ካነወረ ጥብቅ የሆነችን ሴት 80 ግርፋት ይገረፋል አይደለም እንዴ? ዝሙት ፈጽማለች ብሎ ካነወረ አርባዓ ሸሃዳት ይዞ ካልመጣ አራት ምስክሮችን ካላቀረበ አይደለም እንዴ? አራት ምስክሮችን ካላቀረበ 80 ግርፋት አለበት ቢልቀዝፍ ማለት ነው። እንግዲህ ከሁዱዶች ሁሉ ዝቅ ያለ የሆነው ሐድ ማን ነው? ይህ ነው፣ 80 ግርፋት ነውና ስለዚህ 80 ግርፋት ይሁን በማለት አብዱራህማን ኢብን ዐውፍ ረዲየላሁ ዐንሁ ሐሳብ ሰጠ ማለት ነው። ዑመርም ተቀበለ ይህንን ሐሳብ። ይህንን ሐሳብ በሚሰጥበት ጊዜ ታዲያ አብዱራህማን ኢብን ዐውፍ ረዲየላሁ ዐንሁ ቢመጅመዕ الصحابة ነበር ረዲየላሁ ዐንሁም አጅመዒን፣ ሰሓቦች በተሰባሰቡበት በሆነ ስፍራ እንጂ ዑመርና እሱ ብቻ በብቸኝነት አይደለም ያወሩት። ሰሓቦች ማነው ተሰባስበዋል፣ በጉዳዩ ተስማምቷል። ኢጅማዕ አለበት ማለት ነው። ኢጅማዑ الصحابة ረዲየላሁ ዐንሁም አጅመዒን የተረዳችው ይመስለኛል። ኢጅማዕ ያለበት የሆነ አጀንዳ ነው። 80 ግርፋት ማለት ነው ሊገረፍ አስካሪ መጠጥ የጠጣ የሆነ አካል። ይሁንና ግን 80 ግርፋት መገረፉ ዋጅብ ግዴታ ነው ወይስ ደግሞ የተወደደ ነው? እንደ ሁኔታው። ምሳሌ ዝሙት ማን ነው አስካሪ መጠጥ መጠጣት የሚበረክት ከሆነ ማለት ነው የዛኔ 80 ሊደረግ ይችላል። በል እንደውም ከ80ም ከፍ ልታደርግ ልትችል ትችላለህ እንደ ሁኔታው። የተረዳችሁ ይመስለኛል። ለምን 40 ይገረፋል ከ40 ውጭ አይገረፍም የሚል ምን የለምና መመሪያና መርህ የለምና ማለት ነው። መልእክተኛው ሰለላሁ ዐለይሂ ወሰለም የገረፉት 40 አካባቢ ነው። አቡበክርም እንደዚያው እያለ ነው አይደለም እንዴ? 40 ብቻ መሆን አለበት የሚል መርህ የለም። 40 ብቻ መሆን አለበት የሚል መርህ ቢቀድም ኖሮ የዛኔ ዑመር ረዲየላሁ ዐንሁ ከ40 በላይ ባልጨመረ ነበር። በመቀጠል ደግሞ ሲጨምርም ብቻውን አልጨመረም። ሰሐቦችን ረዲየላሁ ዐንሁም አጅመዒን አዋይቶ ነው አይደለም እንዴ? ሲያዋይ ረዲየላሁ ዐንሁ ዑመር ማለት ነው ሲያዋይ ይህ ነገር ትክክል ባይሆንና ከ40 በላይ የማይጨመር ቢሆን ኖሮ ባወገዙ ነበር። አሰሐባ ረዲየላሁ ዐንሁም አጅመዒን ላ ተጅተሚዑ ኡመቲ ዐላ ضላላ በጥመት ላይ ይስማሙ መልእክተኛው ሰለላሁ ዐለይሂ ወሰለም እንዳሉት እንደተናገሩት ማለት ነው። ግን ከ40 በላይ መጨመሩ ወይም 80 ማድረጉ ግዴታ ነው ግዴታ አይደለም የሚለውን በተመለከተ ኺላፍ አለ በይነ አህሊል ዒልም። መዝሀቡል ጅምሁር ያው ማን ብዙሃኖቹ ዑለሞች ማለት ነው ወይም ደግሞ ባዕዱል አኢማ ብንል ያስኬዳል። ባዕዱል አኢማ ከፊሎቹ ማለት ነው አኢማዎችና ዑለሞች ከ40 በላይ ማለት ነው 80 ማድረጉ ግዴታ አይደለም ነው የሚሉት። አለሰሂ ትክክለኛው አቋም ይህ ነው። ግዴታ ነው ያሉ የሆኑ ዑለሞች አሉ። ግዴታ ነው ያሉ የሆኑ ዑለሞች አሉ። ግዴታ አይደለም። ሼኹል ኢስላም ተይሚያ ረሂመሁላህ መጅሙዑል ፈታዋ ላይ ምንድን ነው የሚለው? እሱ እንደ ሰው ሁኔታ ነው ኢማሙ ነው የሚወስነው ያንን ነው የሚለው። የሀገር አስተዳዳሪው መሪው ይወስናል እንደ ሰው ሁኔታ 80 ማለት ነው ልግረፍ ወይስ ደግሞ ማለት ነው 40 ልግረፍ የሚለውን ተመልክቶ ማለት ነው መግረፍ ይችላል። የተረዳችሁ ይመስለኛል ኢንሻአላህ። እና እንደ ኢማሙ ሁኔታ ወይም ደግሞ እንደ ሰው ሁኔታ ነው። ወሳኙም ደግሞ ኢማሙና ሀገር አስተዳዳሪ ነው የሚለው ሼኹል ኢስላም ተይሚያ ረሂመሁላህ። ትክክለኛ የሆነውም ሀሳብና አስታራቂ የሆነውም ሀሳብ ይህ ነው። ግዴታ አይደለም። የተረዳችሁ ይመስለኛል። 80 መገረፉ ግዴታ አይደለም። ግዴታ ነው የምንል ከሆነ አንድ ድሮ የነበረውን ኢጅማዕና እንዲሁም ነስ ማለት ምን ማድረግ ነው ነቅብ ማድረግና ማበላሸት ነው የሚሆነው። መልእክተኛው ሰለላሁ ዐለይሂ ወሰለም አቡበክር ረዲየላሁ ዐንሁ 40 ገርፈው ሳሉ 80ው ግዴታ ነው የሚባል ከሆነ ልብ በሉ፣ 80ው ግዴታ ነው የሚባል ከሆነ 40ስ መግረፍ ከነዛ ደግሞ መንጭቷል አይደለም እንዴ? ወኸይሩል ሀዲ ሀዲ ሙሐመድን ሰለላሁ ዐለይሂ ወዐላ አሊሂ ወሰለም 40 መግረፍ ደግሞ መንጭቷል። ስለዚህ አንደኛው ሊጣል ነው ማለት ነው። በመቀጠል የዑመር ረዲየላሁ ዐንሁ ማለት ነው ምን ራእይና አስተያየት ማለት ነው የመልእክተኛውን ሰለላሁ ዐለይሂ ወሰለም ንግግርና ወህይን ነስኽ ሊያደርግ ባዕደ መውት ነቢይ ሰለላሁ ዐለይሂ ወዐላ አሊሂ ወሰለም አያስኬድም። ይሄ ደግሞ ሐታ ኢጅማዕ እንኳን ቢኖር ኢጅማዕ ለነስኽ ማለት ነው አይሆንም። አብዱል መሊክ ካላሳለፍንም ኡሱል ፊቅህ ላይ ኢጅማዕ ናሲኽ አይሆንም ጭራሽ የፈለገ ቢመጣ ሁጃ ነው እንጂ የሚሆነው ከሆነ ኢጅማዕ ነስኽ የማድረግ አቅም የለውም። ነስኽ የሚያደርገው النص بالنص ነው፣ ማስረጃ በማስረጃ ነው። بمعنى قال الله قال رسوله ማለት ነው። የተረዳችሁ ይመስለኛል። ስለዚህ ኢጅማዕ ነው እንኳን ኢጅማዕ ነው እያልን ነው፣ ስምምነት አለ። ከ80 መግረፉ ግዴታ ነው የምንል ከሆነ የግድ ማለት ነው ምን ሊመጣ ነው? ادعاء النسخ ሊመጣ ነው ማለት ነው አይደለም? መሻርን መሞገት ሊመጣ ነው። ኢጅማዕ ደግሞ ሽሮ አያውቅም። በመቀጠል ደግሞ ኢጅማዕ የሚከሰተው بعد موت النبي صلى الله عليه وعلى وسلم ነው። ከዛ በፊት አይ መልእክተኛው صلى الله عليه وعلى وسلم ከመሞታቸው በፊት ወይም ሳይሞቱ በህይወት ሳሉ ኢጅማዕ የሚባል ነገር የለም። አይደለም እንዴ? بعد اتفاق هذه الأمة ومجتهد هذه الأمة بعد موت النبي صلى الله عليه وعلى وسلم ብለው ነው የሚያስተዋውቁት ኢጅማዕን ኡሱልዮች። ግልጽ ይመስለኛል ኢንሻአላህ። ስለዚህ على الصحيح ትክክለኛ የሆነው አቋም መዝሀቡ ሼኽ الإسلام ኢብኒ ተይሚያ رحمه الله رحمة واسعة ኢማሙ ተመልክቶ ሰዎችን እንደ ሰዎቹ ሁኔታ ማለት ነው ይጨምራል ይቀንሳል ማለት ነው። የተረዳችሁ ይመስለኛል። ስለዚህ ሐድ መህዱድ የለም። بمعنى የተለካ የተወሰነ የሆነና የተደነበረ የሆነ ቁጥር ማለት ነው የለውም። والله أعلم። باب التعزير ይላል። ይህ ደግሞ ስንት ሐዲስ ቀራ ነው? ሁለት ነው ሶስት? ሶስት ሐዲስ ነው። አይ ሁለት ሐዲስ ነው። طيب باب التعزير ይላል። ይህ አርእስት ነው። التعزير ተዕዚርን በተመለከተ የሚዳስስ የሆነ አርእስት ነው። ያው ከሁዱድ ጋር ተያያዥነት አለውና ነው። ተዕዚርና ሐድ ልዩነት አለው፣ ወይም ደግሞ ሐድና ተዕዚር ልዩነት አላቸው። ሐድ የሚባለው ራሱን የቻለ ወሰን አለው። 80 100 የሚባል ማለት ነው ወሰን አለው፣ በቁጥር የተደካ ነው። ተዕዚር ደግሞ በቁጥር የተደካ አይደለም። ግን ተዕዚር ከ10 ግርፊያ በላይ ማለት ነው አይሆንም። ተዕዚር ከ10 ግርፊያ በላይ አይሆንም። እሱም የቅጣት አይነት ነው። بمعنى አላሁ ስብሓንሁ ወተዓላ የሆነ አካል የሆነን ወንጀል ፈጽሞ ይህን ያክል መቀጣት አለበት ብሎ ያልደካ የሆነ የቅጣት አይነት ተዕዚር ይባላል። ይህ ተዕዚር የሚባለውን የሚወስነው መሪው ነው። የተረዳችሁ ይመስለኛል። ተዕዚር የሚባለውን የቅጣት አይነት የሚወስነው መሪው ነው። አይ ሀገር አስተዳዳሪ የሆነው አካል እስላማዊ በሆነ አመራር የሚመራ የሆነ አካል የሚወስነው የሆነ ውሳኔ ነው። ይህ ምን ይባላል? ተዕዚር ይባላል ማለት ነው። الحديث الثالث والخمسون بعد 300 53ኛው ሐዲስ ከ300 በኋላ ይላል። عن أبي بردة هاني ابن دينار البلوي ይላል። طيب عن أبي بردة ከአቡ ቡርዳ رضي الله عنه የተዘገበ የሆነ ዘገባ ነው። ابن ኒራን ኒራን ነው አይደል? ኒያር ነው የሚለው ابن نيار البلوي። طيب عن أبي بردة هاني ابن نيار البلوي الأنصاري ከተሰኘ ከሆነው አካል የተዘገበ የሆነ ዘገባ ነው። ያው አልበለዊ ጎሳ ናት። አልአንሳሪም ማለት ነው የአንሳር ያው የመዲና ሰው ነው ማለት ነው። አልአንሳሪ ከተባለ የመዲና ሰው ነው። رضي الله عنه አላህ ከሱ ስራውን ወደደለትና أنه سمع رسول الله صلى الله عليه وعلى آله وسلم يقول እሱም ደግሞ ይህ ሶሐቢ አሁን የተወሳው አቡ ቡርዳ رضي الله عنه እሱም ሰማ رسول الله صلى الله عليه وعلى آله وسلم يقول መልእክተኛውን صلى الله عليه وعلى آله وسلم ሲሉ ሰማቸው። لا يجلد አይገረፍም فوق 10 أسواط إلا في حد من حدود الله። لا يجلد አይገረፍም فوق በላይ ወይም ከፍ ያለ 10 أسواط ከ10 አለንጋዎች ከፍ ያለ ማለት ነው። ወይም ከ10 አለንጋዎች በላይ አይገረፍም። إلا ቢሆን እንጂ في حد በቅጣት ውስጥ ቢሆን እንጂ من حدود الله አላሁ ስብሓነሁ ወተዓላ ባስቀመጠው በሆኑ ቅጣቶች ካስቀመጣቸው ከሆኑት ቅጣቶች ውስጥ በአላህ ስብሓነሁ ወተዓላ ቅጣቶች ውስጥ ቢሆን እንጂ ወይም ቅጣት ውስጥ ቢሆን እንጂ ከ10 አለንጋ በላይ አይገረፍም አሉ። የተረዳችሁ ይመስለኛል። ሐድ የሚባለው በቁጥር የተደካ ነው ብያለሁ። ይህን ያክል ግርፊያ ተብሎ ስለዚህ ይህንኛው ምን ሊባል ነው? ተዕዚር ሊባል ነው። ተዕዚር የሚባለው ስርዓት ማስያዣ፣ አደብ ማስያዣ ማለት ነው። የሆነ ሰው አለን በል ወሰን ተላላፊ፣ ድንበር ተላላፊ፣ ሰዎችን ለካፊ የሆነ አካል ሊሆን ይችላል። በሰዎች ላይ ወሰን የሚተላለፍ የሆነ አካል ሊሆን ይችላል። ያን አካል ኢማምና ሀገር አስተዳዳሪ የሆነው አካል ሰውየው ስርዓቱን እንዲጠብቅና ስርዓቱን እንዲይዝ ከ10 ማለት ነው በላይ ያልሆነን እስከ 10 ድረስ ያለ የሆነን ግርፊያ ሊገርፈው ይችላል። መሪው ማለት ነው ሊገርፈው ይችላል። ይህ ምን ይባላል? ተዕዚር ይባላል። ከ10 በላይ ግን ካለፈ ምን ሊሆን ነው? ሐድ ሊሆን ነው። ሐድ ብሎ ማለት ምንድን ነው? አላሁ ስብሓነሁ ወተዓላ ያስቀመጠው የሆነ ቁጥር ያለው በቁጥር የተደካ የሆነ የቅጣት አይነት ብለን አሳልፈናል አይደል? ያ ሊሆን ነው። ስለዚህ ተዕዚር የሚባለው ከ10 ማለፍ የለበትም፣ ወደ ሐድ እንዳይገባ ማለት ነው። ግልጽ ይመስለኛል ኢንሻአላህ። ወላሁ አዕለም። ይህ ነው ያለው ጉዳይ። نكتفي بهذا المقدار. سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك.